አንዳንዴ እኮ ቤተሰብን ሚዲያ ላይ ማውጣት እውነት ማበድ ነው። እንግዲህ ብሩኬን ትናንትና ሰምታችሁታል። እውነት በጣም በጣም ተሰምቶታል። እኔ በጣም አሳዘነኝ። ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ። ትናንትና ብሩኬና ጆሲ እጅ ለእጅ ተያይዘው ሲመጡ ሰው ሁሉ አላመነም። ለምን? የተጣሉ ስለመሰላቸው ማለት ነው። ይሄ እኮ የኛ አስተሳሰብ ነው፣ የምር የኛ የተመልካች አስተሳሰብ እንጂ እነሱ አንዳችም ነገር እንኳን አይደለም መጣላት ከአንደበታቸው ክፉ ተወታተውም አያውቁምና ማንም ምንም አልተጣላም። ጆሲና ብሩኬ ጓደኛሞች ናቸው፣ አልተጣሉም። ግን ልክ እንደተጣሉ ለምሳሌ ጆሲ live ላይ ገብቶ ሲናገራቸው የነበሩ ነገሮች የሚያመለክቱት ወደ ሌላ ነው፣ ንግግርህን አስተካክል በሚል ምክንያት በጣም ብዙ ነገሮች እየተባሉ ነበረ ነው። እንግዲህ ከዛ በኋላ ወዴት ነው የተሄደው? ወደ እናትና አባት፣ አህያውን ፈርቶ ዳውላውን ማለት ከዚህ ጋር ጆሲና ብሩኬ ናቸው game ኡን የተጫወቱት። ቤተሰብ ምንም ባልገባቸው ምንም ባላወቁት ነገር እነሱ ግን በጣም ሲዘቀዘቁ ነበረ። እና እንግዲህ በፎቶ መዘቅዘቁ ምክንያት ብሩኬ አይታችሁታል። በጣም ነው ያዘነው፣ በጣም ነው የተከፋው ማለት ነው። እንዴት አይከፋ እንዴ? ብሩኬ እኮ ሁሌ እሴት ነው ያሳደገኝ የሴት ልጅ ነኝ እያለ የሚያወራላት እናቱ ነው ከዚህ ጋር የተዘቀዘቀችውና እናቱን ብቻም አይደለም እነጋሽዬን እነትዬንም ራሱ ጠርቷቸዋል። እነሱም ሁሉ ተዘቅዝቀዋል በእኔ ምክንያት እያለ ነበር። ምንም ሳያጠፋ እኮ ነው እዚህ ጋር ላሸንፍ ብሎ አላጭበረበረም። ብሩኬ የሚወደው ቤተሰብ ስላለ ብቻ ነው ብሩኬ ያሸነፈው። እና በ game ላይ ደግሞ እኔ አልገባችሁም ነው አልተረዳችሁትም ነው መሸነፍም ማሸነፍም ያለ ነገር ነው እኮ። እንደው ብሩኬ እድሉ ሆኖ በጣም የዋህ ልጅ ሆኖ እያለ በቃ ነገር ገኖበት እንደፈለገ ነው የሚረገጠውና ከምንም ጀምሮ ከ prank ም ጀምሮ በቃ ለምን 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 የሚባለው እሱ ነው። ነገሮች ሁሉ ይገኑበታል፣ ይሰደባል። ግን እኮ በጣም የዋህ ሰው እኮ ነው። በጣም ጥሩ አመለካከት ያለው ልጅ እንደ ብሩኬ የለም። የምሬን ነው የምላችሁ። ብቻ ነገር ስለሚገንበት ብቻ ነው። እንግዲህ በእናቱ ምክንያት በጣም አዝኗል። ይሄን ቪዲዮ ጨርሳችሁ ለመስማት ሞክሩ፣ ማለት የጆሴም ማለት ነው። ምክንያቱም ቪዲዮ ጨርሳችሁ ካልሰማችሁ ሀሳቡ ምን እንደሆነ ልትረዱት አትችሉም፣ ምን እንዳወሩ። እና ከተቻለ እንደ የብሩኬን ሀሳብ አድምጣችሁ እባካችሁ ከድርጊታችሁ ተቆጠቡ። የምር እናትና አባት የሌለው የለም እኮ፣ ሁላችንም እናትና አባት አለን አይደለ? ስለዚህ በእኛ እናትና አባት እንደዚህ አይነት ነገር እንዲደረግ አንፈልግም አይደል? እኔ በበኩሌ አልፈልግም። እናት አለ የሌላው እናትስ እናት እኮ ነች። እናቴ ምን አደረገች? እንደምሰሟት ለሀገር ነው የምጸለየው አለ። እውነት ነው። እናቶች አባቶች በሀገር በስደት ላለን ልጆች ይጸልያሉ። በሰላም ሀገራችንን እንድንገባ ነው የሚጸልዩልን። ሀገራችን ሰላም እንድትሆን ነው የሚጸልዩና እውነት በእናትና በአባት ላይ እንደዚህ ድፍረት አይኖረን። መጥፎ ነገር ለማድረግ ድፍረት አይኖረን። ፎቶ ተዘቀዘቀ ማለት እነሱ እኮ ምንም አይሆኑም። ግን ደግሞ በቃ ድፍረቱ እስከየት የመጣ ነው? ሰውን መናቁ እስከየት የመጣ ነው? በእናትና አባት ተወልደን አድገን እንግዲህ ሁላችሁም ሴት ናችሁ ትወልዳላችሁ ብሎ ሲያስተላልፍ ነበረ። እውነት ነው። ሰው የዘራውን ነው የሚያጭደው ማለት ነው። መጨረሻ ላይ እኛ ምን እንደሚገጥመን አናቅም። እንኳን አይደለም በሰው ሀገር ተሰደን ያለ ነው ማለት ነው። እና እነዚህ ልጆች መቼም አይጣሉምም አልተጣሉምም። ያው ማለት ወሎዬ ሆናችሁ አታጨብጭቡ፣ ጆሲን ትታችሁ ቡታጅራ ቡታጅራ ትላላችሁ እያሉ ነበር የወሎ ልጆች። አሁን እነ ሀይሚና እነ ብሩኬን የሚደግፉትን በጣም ሲሳደቡ ነበር። እና ዘር እንኳን አይደለም ለእኛ ዩቲዩብ ላለነው ቀርቶ ለኢትዮጵያም እንኳን አልጠቀማትም። ይሄው በዘረኝነትና በፖለቲካ ምክንያት ነው ህዝቡ እያለቀ ያለው ኢትዮጵያ ምድር ላይ። ምንም በማያዋጣንና ምንም በማናውቀው ነገር ገብተን ሀገርና ሀገርን ማነካካት ከዚህ ጋር ራሱ ይሄ አስፈላጊ አይደለም። ይሄን አታድርጉ። ጆሲን አሁን እኔ ወደዋለሁ፣ አልጠላውም፣ ወንድሜ ነው። ይሄ እሱን ቪዲዮ ካየው like ሳላደርግ ቪዲዮን ሳላይ አላልፍም። ግን በቃ ዩቲዩብ ላይ እንደ እድል ነው፣ ምንም ማድረግ ስለማይቻል እድል ነው። የምሬን ነው የምላችሁ። ብዙ ጊዜ ይህን ነገር አሰሙ፣ ዩቲዩብ እድል ነው፣ ሊያወጣችሁ ይችላል፣ ሊጥላችሁ ይችላል ይባላል እና እነ ብሩኬ ዩቲዩብ ላይ እድላቸው ነው። ሲቀጥል ደግሞ የሰው መውደድ የሰጣቸውም እድል ነው እንጂ ጆሲ የወሎ ልጆች ጆሲን ጠልተውት አይደለም። ለምን ይጠሉታል? በጣም የሚወዱት ወንድማቸው ነው። በ comment እኔ ሁሌ ነው የማየው እንዴት እንደሚወዱት። እና ደግሞ የጆሲ መሸነፍ እናንተ አልተረዳችሁትም ይሁን አላቅም፣ ለበጎ እኮ ነው ማለት ለአንድ ቀን አንድን ሰው አስደስቶ መዋል ማለት እኮ መታደል እኮ ነው።
በረከቱን ተካፋይ ሆኖ ነው የዋሉት ትናንትና ሁለታቸውም። እና game ኡ ከመጀመሩ በፊት ብሩኬ ቃል ገብቶለት ነበር አብሮ እንደሚያግዘው ማለት ነው። ይኸው ቃሉን በገባው መሰረት ትናንትና አብሮ ነው የበረከቱን ስራ ሲያስካሄዱ የነበሩት ማለት ነው። ብሩኬን ቢሸነፍ እኮ ይህን ነበር የሚያደርገው አይደለ? ታዲያ ከዚህ ጋር ለምን ጆሲ አላሸነፈም? ለምን የመዳም ቅመሞችን መሳደብ? ሙሉ ታሪክ ቢጻፍ ስለ መዳም ቅመሞች ተነግሮ አያልቅም። የመዳም ቅመም ለማንም የደስታ ምንጭ ነች። እና ከዚህ በ30 ደቂቃ ወይም ደግሞ በ20 ደቂቃ የምናየውን ነገር ማመን የለብንም። እነሱ ከጀርባ ሁሉም አንድ ናቸው። አሁን እነ ሀሰን፣ እነ ብሩኬ፣ እነ ሙቪ ምናምን ከአንድ ላይ ሳይመጡ ሲቀር እኛ ልክ እንደተጣሉ ነው የምናስበው አይደለ? በቃ ለምንድን ነው አብረው የማይመጡት፣ ተጣልተዋል ምናምን ነው የምንለው። ግን ባለፈው ብሩኬ ሀይሚን prank ሲያደርጋት ለሀሰን ነግሮት ነበረ። ይሄ ቢጣሉ ይነግረው ነበረ። እና ከካሜራ ጀርባ የሚደረገውን ነገር አናቅም። ዩቲዩበሮች በሙሉ እንደዛ ናቸው። በቃ ፍቅር ናቸው። በአንድ ላይ ጀማቸው በአንድ ላይ ነው። ይሄው ተናገረ እኮ፣ ከአንድ ሰፈር ነን ሁላችንም ሰላም ነን፣ ምንም የምንጣላው ነገር የለም እያለ እያወራ ነበረ። እና ጆሲን ደግሞ መደገፍ የምችሉት ያው የብሩኬን እናት በመዘቅዘቅ ወይም ደግሞ ጋሽዬን በመዘቅዘቅ አይደለም እኮ። ማገዝ ሰውን በእንደዚህ አይደለም። ሰውን ማገዝ ይሄ በክፋት ክፋት በተሞላ መልኩ አይደለም። ጆሲ ይህን ነገር እንደማይፈልገው ይኸው በግልጽ ተናገረና ጆስና ብሩኬ ያደረጋችሁት ነገር እግዚአብሔር ዋጋችሁን ይክፈላችሁ። እውነት በጣም ደስ የሚል ስራ ነው ሲሰሩ የዋሉት ትናንትና። ምርጥ ወንድማማቾች ናቸው። ፈጣሪ አይለያችሁ፣ ፍቅራችሁን ያብዛ። እንግዲህ ያው ፎቶ የምዘቀዝቁ ምንም ጥቅም ስለማታገኙበት እውነት ታረሙ ከዚህ በኋላ ማለት ነው። ምን ደስታ ይሰጣችኋል? ከምር እንዴ እኔ እንዴት ደስታ እያገኛችሁበት ነው? ግን በልክ ተነሳስታችሁ ነው እንደዛ የምታደርጉት?